የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ብልጽግና አዲስ ድራማን እያዘጋጀ ስለመሆኑ ተነግሯል። አዲስ የተባለው ድራማ ደግሞ ከኦነግና ኦፌኮ ጋር በትብብር ለመስራት የኦሮሞ ጠላቶችን ደግሞ በጋራ ለመመከት ወስነናል የሚል ሲሆን በዚህ ሳምንት መጨረሻ በአዲስ አበባ ይህንን የሚያስተናግድ መድረክ ተዘጋጅቷል ተብሏል። ከምንጮቻችን የተገኘው መረጃ ይቀርባል። አገዛዙ በአማራ ክልል ሊያሰለጥን አቅዶት የነበረው የሚሊሻ መጠን በብዙ እጥፍ ሳይሳካ መቅረቱ ተነገረም። በአማራ ክልል በከተሞች ውስጥ የሚፈጸሙ ድንገተኛ ጥቃቶች አሁንም ጉዳትን እያስከተሉ ቀጥሏል። በሌላ በኩል በክልሉ ባለፉ 6 ወራት ብቻ በጦርነቱ ሳቢያም 89 ዳኞች ስራ መልቀቃቸውም ተሰምቷል። እነዚህን መረጃዎች እንመለከታለን። ህወሓት ለብልጽግናው መንግስት ተቋም ለምርጫ ቦርዱ ምላሽ ሰጥቷል። የምርጫ ቦርድ አደናቃፊነቱን እንዲያቆም እጠይቃለሁም ብሏል። የቦርዱ ውሳኔ 50ኛ ዓመቴን በደማቅ ሁኔታ ለማክበር የማደርገውን እንቅስቃሴ የሚያስተጓጉል አይሆንምም ብሏል። ትሰሙታላችሁም። ይህ በእንዲህ እንዳለ አቶ ጌታቸው ረዳ እኔንም ማንሳት ይችላል ያሉትን ምክር ቤት መቋቋሙን ገልጿል። የትግራይ ጊዜያዊ አስተዳደር ምክር ቤት የተባለው ይህ ተቋም የክልሉን የቀድሞውን የፓርላማ ስልጣንና አወቃቀር የሚተካ ሆኖም ቀርቧል። ሌላኛው መረጃችን ነው። ከ2000 የሚልቁ እስረኞች አድማ መቱ። ኮሚሽኑ ለፓርላማው ግርግር ለመፍጠር ጥረት እየተደረገ ስለመሆኑ ሪፖርት ሲያቀርብ ለጠቅላይ ሚኒስትር ጽህፈት ቤት ያቀረብኩት ጥያቄ ምላሽ አጥቷል ሲልም አሳውቋል። እንቃኘዋለን። አቶ ታዬ ደንደአም ካሳ እንዲካሱ ተጠየቅም። ጥያቄውን ያቀረበው ደግሞ መንግስታዊው ተቋም ነው። በሌላ በኩል የአዲስ አበባ ከተማ ከንቲባ አዳነች አቤቤና ጠቅላይ ሚኒስትር አብይ አህመድ ፍርድ ቤት እንዲቀርቡ የተሰጣቸው ትዕዛዝን ሳይተገብሩ ቀርተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩም እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የኦህዴድ ብልጽግና አዲስ ድራማን እያዘጋጀ መሆኑ ታወቀም። አዲስ የተባለው ድራማ ከኦነግና ኦፌኮ ጋር በትብብር ለመስራትና የኦሮሞ ጠላቶችን በጋራ ለመመከት ወስነናል የሚል ሲሆን በተያዘው ሳምንት መጨረሻ በአዲስ አበባ ይህንን የሚያስተናግድ መድረክም ተዘጋጅቷል። የኦህዴድ ብልጽግናን በመወከል አቶ ሽመልስ አብዲሳና ወይዘሮ አዳነች አቤቤ የሚገኙ ሲሆን ኦነግና ኦፌኮ ደግሞ እያንዳንዳቸው አምስት አምስት ተወካዮችን ይልካሉ ተብሏል። የቅቡልነት ቀውስ ውስጥ የገባውና የኦሮሞ ሕዝብ በታሪኩ ሁሉ አይቶት የማያውቅ ነው የተባለለትን ጭፍጨፋ፣ ሰቆቃና እገታን አድርሶበታል በሚል የሚገለጸው ብልጽግናም ባሳለፍናቸው ሳምንታት የተለያዩ ተግባራትን ሲያከናውን መቆየቱ ይታወቃል። ከነዚህ ውስጥ ደግሞ በቀደመው ዘመን ኦሮሚያን ሰላማዊ ክልል አድርገው በአንጻራዊነት ያስተዳድሩ የነበሩና ለሕዝቡም ልማት እንዳመጡ የሚነገርላቸው የቀድሞ የኦህዴድ ባለስልጣናትን ከጠቅላይ ሚኒስትሩና ከክልሉ ፕሬዝደንት ጋር ወደ ጅማ ይዞ የሄደበት አንዱ ተግባሩ ሲሆን ከ81% በላይ የኦህዴድ ምርኮኞችና ታጋዮች በአባልነት ያሉበትን የመከላከያ ሰራዊቱን ጀነራሎች ከጠቅላይ ሚኒስትር አብይ አህመድ ጋር በቴሌቪዥን እንዲታዩ ያደረገበት ደግሞ ቀጣዩ ነው። ይህ የቀድሞቹንም ሆነ የአሁኖቹ ኦህዴዶች ከኔ ጋር ናቸው የሚል መልእክትን ያዘለው ያገዛዙ ፕሮፓጋንዳ ቀጥሎም አሁን ደግሞ በአቶ ዳውድ ኢብሳ የሚመራው ኦነግናም በመራራ ጉዲና ሊቀመንበርነት የሚመራው ኦፌኮ ከኔ ጋር ናቸው የሚል ይዘት ያለው የህዝብ ግንኙነት ስራ ለመስራት ስብሰባ መጥራቱ ሰምቷል። የኦህዴድ ብልጽግናን የሚወክሉት አዳነች አቤቤና ሽመልስ አብዲሳ መሆናቸውን የገለጹት ምንጮቻችን ጠቅላይ ሚኒስትሩ ደግሞ በመዝጊያው ስነ ስርዓት ላይ ይገኛሉ ተብሏል። ኦነግና ኦፌኮ እያንዳንዳቸው አምስት አምስት አመራሮቻቸውን እንዲወክሉ የታዘዙበትን ይህንን መድረክ እንዲያመቻቹ የተደረጉት ፓስተሮች፣ ሼኮች፣ አባገዳዎች፣ ቄሶች ናቸው ያሉት ምንጮች ዓላማውም ኦሮሞ ችግሮቹን እየፈታናም አንድነቱን እያስጠበቀም የኦሮሞ ጠላቶችን እየመከተ ነው ለማለት ስለመሆኑ ጠቁሟል። ጠቅላይ ሚኒስትር አብይ ከዚህ በፊት ኦነግን ያረጀና መጥፋት ያለበት እርሳቸውንም ለመግደል የሚያሴር እንደሆነ ሲገልጹ፣ ኦፌኮን ደግሞ የህወሓትን ምርጫ ሲያጅብ ኑሮ የኔን ምርጫ አልሳተፍም ያለ በማለት በአደባባይ መዝለፋቸው የሚዘነጋ አይሆንም። ሁለቱም ፓርቲዎች በሀገሪቱ ውስጥ የነበሯቸው ቢሮዎች ተዘግተው የቀሯቸው ሶስት ብቻ መሆናቸውን ሲናገሩ እንደነበርና እንደ በቴ ኡርጌሳ ያሉ አባሎቻቸውም በአገዛዙ ሲረሸኑባቸው መሰንበቱም ይታወቃል። አሁን እነዚህ ፓርቲዎች የተጠሩበትናም በአዲስ አበባ ሳር ቤት ይካሄዳል የተባለው ስብሰባ ዋና ዓላማ ደግሞም አገዛዙ ከኦሮሞ ጋር እየታረቀናም የኦሮሞ ጠላቶችን ደግሞ እየመከተ ነው የሚል መልእክትን ለማስተላለፍ ያለመ ስለመሆኑ ነው የተገለጸው።
አገዛዙ በአማራ ክልል ሊያሰለጥን አቅዶት የነበረው የሚሊሻ መጠን በብዙ እጥፍ ሳይሳካ መቅረቱ ተነገረም። በክልሉ በከተሞች ውስጥ የሚፈጸሙ ድንገተኛ ጥቃቶች አሁንም ጉዳትን እያስከተሉ ቀጥሏል። በሌላ በኩል በአማራ ክልል ባለፉት 6 ወራት ብቻ በጦርነት ሳቢያ 89 ዳኞች ስራ መልቀቃቸው ታውቋል። ጦርነቱ እያስከተለ ያለው ቀውስ ሁለንተናዊ ነው። በጠቅላይ ሚኒስትር አብይ አህመድ ከአጼ ምኒልክም ከአጼ ቴዎድሮስም የሚልቅ ህዝብን እየመሩ ነው ተብለው ተሞካሽተው በክልሉ ያገለግሉ ዘንድ የተመደቡት አቶ አረጋ ከበደ በምክር ቤቱ ከሰሞኑ ያቀረቡት ሪፖርትም ይህን የሚያረጋግጥ ሆኗል። ከ3500 የሚልቁ ትምህርት ቤቶች ዝግ መሆናቸውን ጨምሮም የደረሰውን ጉዳት ሲያብራሩም ተሰምቷል። ስንት ትምህርት ቤቶች በሚያገለግሉ ስርዓት ድሮን እንደወደሙ ግን አላነሱም፣ እንዲያነሱም አይጠበቅም። በአንድ ወቅት ትተዋቸው የጠፉ ጠባቂዎቻቸው የመክዳታቸውን ምክንያት ሲናገሩ ሕግ ማስከበር እየተባለ ስለምን በድሮን ህጻናትም መነኩሴዎችም ይገደላሉ በሚል ሲጠየቁም የማይመለከተኝን ነገር አትጠይቁኝ ሲሉ አቶ አረጋ መመለሳቸውን መስማታቸውን እንደ አንድ ምክንያት አንስተው መግለጻቸው የሚታወስ ነው። የሚሞተው የአማራ ክልል ህዝብ የማይመለከታቸው እኒህ ርዕሰ መስተዳደር ሚሊሻውን እናሰለጥናለን ብለን ከያዝነው እቅድ በግማሽ አልተሳካም ብሏል። አገዛዙ የመከላከያ ሰራዊቱ ወደ ካምፕ ይገባል፣ እረፍትም ያስፈልገዋል የሚል ማብራሪያን ሲያቀርብ ሩብ ሚሊዮን ሚሊሻን አሰልጥኖ ውጊያም ካለ አባትና ልጅ ሚሊሻና ፋኖ መካከል ይሆን ዘንድ በማቀድ ነው። ይህም 250 ሺህ ሚሊሻን ለማሰልጠን መከላከያው ከወልቃይት እስከ ባህር ዳር፣ ከደብረ ብርሃን እስከ ጎንደር ሲሰራ ሰንብቷል። አቶ አረጋ ከበደ ደግሞ በ6 ወራት ውስጥ የሰለጠነው ሚሊሻም 78 ሺህ ነው የሚል ሪፖርት ነው ያቀረቡት። እስካለፈው ታህሳስ ወር መጨረሻ ድረስ የጸጥታ ስምሪቱ ወደ ሚሊሻና የክልሉ የጸጥታ ኃይል ይሸጋገራል ተብሎ ተጠብቆም አሁን ግን ያለው ነባራዊ ሁኔታ የሰራዊቱ ወደ መካናይዝድ የሚደረግ ሽግግር ሆኗል። ከሰሞኑ በደቡብ ወሎ አምባሰል ጅብ ጎዶ ላይ በተፈጸመ የአየር ጥቃት ህጻናትን ጨምሮ ሰዎች ስለመገደላቸው መዘገባችን የሚታወስ ነው። በዚህ አካባቢ በተፈጸመው የአየር ድብደባ የፈራረሱ ቤቶችና የወዳደቁ ተተኳሾችም ታይቷል። በክልሉ የፋኖ ኃይሎች ጠንካራ ይዞታዎችን ማጥቃት በሚል በመንግስት ኃይሎች በኩል እየተደረገ ያለው ማጥቃት በቀጠለበት በዚህ ወቅት የፋኖ ኃይሎችን በተመሳሳይ በከተሞች ጭምር ጥቃቶችን ስለማድረሳቸው እየገለጹም ናቸው። ዛሬ የመንግስት ወታደሮች በሰሜን ሸዋ ከደብረ ብርሃን ወደ ጭራሮ ደብር አካባቢ በመጓዝ የፋኖ ኃይሎች መገኛ ላይ ጥቃት ሲከፍቱ፣ የፋኖ ኃይሎች ደግሞ በሰሜን ወሎ ላሊበላ ከተማ በሌሊት ሽምብርማ በተባለ ስፍራ ላይ በመንግስት ኃይሎች ላይ ጥቃት ከፍተዋል። በክልሉ እንዲህ ባለ መልኩ የሚደረገው ጦርነት የሕክምና ባለሙያዎች እንዲገደሉ፣ ዳኞችም እየታሰሩና እየተሳደዱ እንዲቀጥሉ ያደረገ ነው። አምነስቲ ኢንተርናሽናል በቅርቡ ባወጣው ሪፖርት ደግሞ የመንግስት ወታደሮች ዳኝነት ላይ የነበሩ ዳኞችን ሳይቀር ችሎት ጥሰው በመግባት ከመቀመጫቸው ዳኞችን እያሰሩ ስለመውሰዳቸው ገልጾ ነበር። በአማራ ክልል ባለፉት 6 ወራት በጦርነቱና በክፍያ እጦት ምክንያት 89 ዳኞች ስራ መልቀቃቸውንና በርካቶችም አሁንም ለከፍተኛ ችግር እየተጋለጡ ስለመሆናቸው የገለጸው ደግሞ የክልሉ ጠቅላይ ፍርድ ቤት ነው። በዚህ ጦርነት ሳቢያ በክልሉ 28 የወረዳ ፍርድ ቤቶችም የችሎት አገልግሎት እየሰጡ አይደለም። የአማራ ክልል ዳኞች ማህበር ከወራት በፊት ባወጣው መግለጫም 8 ዳኞች በእስር ላይ እንደሚገኙ ገልጾ በክልሉ እየተፈጸመ የሚገኘው የዳኞች እስር እንዲቆም መጠየቁ ይታወሳል። ማህበሩ በክልሉ ዳኞችን ያለአግባብ ማሰርና ማዋከብ እየተለመደ ያለ ሆኗል። ከአንድ ዓመት ጀምሮ ደግሞ ተባብሶ ቀጥሏል። ሞትንም እስከ ማስከተል የደረሰ ሆኗል ሲል ነበር ያሳወቀው። ህወሓት ምርጫ ቦርድን አደናቃፊነቱን እንዲያቆም ጠየቅም። የቦርዱ ውሳኔ 50ኛ ዓመቴን በደማቅ ሁኔታ ለማክበር የማደርገውን እንቅስቃሴ የሚያስተጓጉለው አይሆንም ብሏል። አንድ የህወሓት አንጃን እመራለሁ የሚሉት አቶ ጌታቸው ረዳም የምርጫ ቦርድ ላወጣው መግለጫ አስተያየት አልሰጡም። የብልጽግናው አገዛዝ አንድ የጦርነት ማስፈጸሚያ መሳሪያ ሆኖ እያገለገለ የሚገኘው ምርጫ ቦርድ ህወሓትን ለ3 ወራት ከየትኛውም የፖለቲካ እንቅስቃሴ እንዲታገድ፣ በ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር ደግሞ የፖለቲካ ምዝገባውን እንደሚሰርዘው መወሰኑ አይዘነጋም። ይህንን ተከትሎ የህወሓት ጽሕፈት ቤት መግለጫ ያወጣ ሲሆን ድርጅቱ ግማሽ ክፍለ ዘመን ያስቆጠረ አንጋፋ ፓርቲ መሆኑን ገልጾም ጥቅምት 23 2015 በደቡብ አፍሪካ ፕሪቶሪያ ከተማ የሰላም ውል ከተፈረመ ጀምሮ ህጋዊነቱ የተመለሰ ነው ብሏል። ቦርዱ ከነሐሴ 3 ጀምሮ ህወሓትን በአዲስ ህግ እንደ አዲስ ፓርቲ መዝግቤዋለሁ ማለቱን አስገራሚና ተቀባይነት የሌለው ያለው ሲሆን ከፕሪቶሪያ ስምምነት ማግስት ህጋዊነቱን ያረጋገጠ ነውም ብሎታል።
የምርጫ ቦርድ አካሄድ ተቀባይነት የሌለው፣ ሕግን መሰረት ያላደረገና ትርጉም አልባ ውሳኔ ሲልም ገልጾታል። ድርጅታችን በፕሪቶሪያው የሰላም ስምምነት መሰረት ከኢትዮጵያ መንግስት እውቅና ተሰጥቶት የሰላም ውል የፈረመ ፓርቲ ነው ያለው ህወሓት እርሱ የኢፌዴሪ መንግስት ካለው የአዲስ አበባው አገዛዝ ጋር ተከታታይ የፖለቲካ ውይይት በማካሄድ ላይ እንደሚገኝም ጠቅሷል። ብሔራዊ የምርጫ ቦርድ ሰላማዊ ውይይቱን ከማደናቀፍ እንዲቆጠብ እጠይቃለሁም ብሏል። ህወሓት ከኢፌዴሪ መንግስት በተከታታይ በማካሄድ ላይ ያለው ውይይት ውጤታማና በቅርቡም ወደ ፍሬ የሚቀየር መሆኑን የሚገልጸው ድርጅቱም የምርጫ ቦርድ ይህንን መልካም ሂደት የሚጻረር አካሄድን በመጓዝ ላይ ነው ሲልም ከሷል። የፌዴራሉ መንግስት የፕሪቶሪያው ስምምነት ሙሉ በሙሉ በመተግበር ህገ መንግስቱን እንዲያከብርና እንዲያስከብር የጠየቀው ድርጅቱም የምርጫ ቦርዱ ውሳኔ 50ኛውን የፓርቲውን ምስረታ በዓል ከማክበር እንደማያግደው በመግለጽ ህዝቡን በዓሉን ለማክበር የጀመረውን እንቅስቃሴ አጠናክሮ ይቀጥል ብሏል። ይህ በእንዲህ እንዳለ አቶ ጌታቸው ረዳ እኔንም ማንሳት ይችላል ያሉት ምክር ቤት መቋቋሙን ገለጹ። የትግራይ ጊዜያዊ አስተዳደር ምክር ቤት የተባለው ይህ ተቋም የቀድሞውን የክልሉን ፓርላማ ስልጣንና አወቃቀር የሚተካ ሆኖም ቀርቧል። በምክር ቤቱ ውስጥ የትግራይ ሰራዊት ተወካዮችን እንዲልክ ይሁንታ ተሰጥቶታል። የህወሓት ጽህፈት ቤት የተቃወመውና አባል አልሆንበትም ብሎ የተወው የትግራይ ጊዜያዊ መንግስት አማካሪ ምክር ቤት መቋቋሙን ከዚህ በፊት መዘገባችን አይዘነጋም። ይህ ምክር ቤት ሲቋቋም ስራው ጊዜያዊ መንግስቱን ማማከር፣ በ105 ሰዎች ተዋቅሮ ተጠሪነቱም ለክልሉ ፕሬዚዳንት እንዲሆን ተደርጎ ነበር። ይሁን እንጂ አማካሪ ምክር ቤት ስሙም ስልጣኑም ሆነ የአባላቱ ብዛት ተሻሽሎ እንዲወጣ ተደርጓል። በዚህም መሰረት የትግራይ ጊዜያዊ አስተዳደር ምክር ቤት በሚል እንዲጠራ የተወሰነ ሲሆን ተልእኮም የጊዜያዊ መንግስቱን ስራ አፈጻጸም ይከታተላል፣ ይቆጣጠራል፣ ይወስናል በሚል ተቀይሮም ከማማከር ወደ መወሰን ተሸጋግሯል ተብሏል። ተቋሙ የአማካሪ ምክር ቤት በሚል ሲጠራ በቆየባቸው ባለፉት ዓመታት የነበሩት የአባላት ብዛት 105 የነበሩ ሲሆን አሁን ይህ አሃዝ ከሰላም ስምምነቱ በፊት የነበረው የትግራይ ክልል መንግስት በነበረው የክልል ምክር ቤት አባላት ቁጥር መነሻ በማድረግ ወደ 152 እንዲያድግም ተደርጓል። የአስተዳደር ምክር ቤቱ የአባላቱ ቁጥር ብቻ ሳይሆን የስልጣኑ አድማስም የአንድ የተመረጠ መንግስት ምክር ቤት እንዲሆን ተደርጎ የተዋቀረ ሲሆን ከዚህ በፊት ምክር ቤቱና አባላቱ ተጠሪነታቸው ለጊዜያዊ መንግስቱ በሚል የተቀመጠው ተሻሽሎ ለህሊናው፣ ለህዝብና ለህግ ተጠሪ ይሆናሉ በሚል መቀየሩም ተገልጿል። ምክር ቤቱ የሚያደርጋቸው ስብሰባዎችም የአስተዳደር ምክር ቤቱ ጉባኤ በሚል እንዲጠሩ የተወሰነ ሲሆን ይህ ጉባኤም በፕሬዝደንቱ አቅራቢነት የክልሉን ስራ አስፈጻሚ አባላትን ሹመት የማጽደቅ ስልጣን ተሰጥቶታል። የፈረሰው የትግራይ ክልል መንግስት 6 ቋሚ ኮሚቴዎች የነበሩ ሲሆን አዲሱ የአስተዳደር ምክር ቤትም ከነዛ 6 ቋሚ ኮሚቴዎች በተጨማሪ የፕሪቶሪያው የሰላም ስምምነትን የሚከታተል ቋሚ ኮሚቴን አክሎ በጥቅሉ 7 እንዲሆኑ ወስኗል። በዚህ ምክር ቤት ውስጥ ሁሉም አይነት አመለካከትና ማህበረሰብ እንዲወከል ጥረት እንደሚደረግ ሲናገሩ የተሰሙት አቶ ጌታቸው የፕሪቶሪያውን ስምምነት የሚቀበሉ አካላት ሁሉ ሊወከሉበት እንደሚችሉ ጠቁመው የሰራዊቱን ተሳትፎ በተመለከተ መቃወም ያለብን ለአንድ ወገን የሚወግን ከሆነ እንጂም የሰራዊቱ ተወካዮች በምክር ቤቱ መወከላቸው ተገቢ ነው፣ ሰራዊቱ እጅግ ያስፈልገናል በማለት ተናግሯል። የአስተዳደር ምክር ቤቱ ፕሬዝደንቱን እስከ ማውረድ የሚደርስ ስልጣን እንዳለው የገለጹት አቶ ጌታቸው ይህንን ምክር ቤት ስናቋቁም የፕሬዝደንቱን ስልጣን ቀንሶ እንደ መስጠት ተደርጎ መወሰድ የለበትም፣ ይልቁንም አቅምን ለመፍጠርና ለመጠቀም ብሎም ድጋፍን ለማግኘት ተብሎ እየተደረገ ነው ብለውታል። አቶ ጌታቸው ከዚህ በፊት በሰጧቸው ቃለ ምልልሶች የእርሳቸው ሿሚና ሻሪ ጠቅላይ ሚኒስትር አብይ መሆናቸውን ሲገልጹና እንድነሳለት የሚፈልግ ካለ አዲስ አበባ ሄዶ ይጠይቅ ሲሉ ይደመጡ የነበረ ቢሆንም አሁን ግን በዛው በትግራይ ክልል ውስጥ በትግራይ ልጆች የተመሰረተው ይህ የአስተዳደር ምክር ቤት የእርሳቸውንም ስልጣን ማንሳት እንደሚችል ጠቁሟል። ከእርሳቸው ሹመት በተጨማሪ የካቢኔ ስራዎች ላይ ተጽዕኖ መፍጠር እንደሚችል ተደርጎ መሰማራትና አስፈጻሚ አካላት ኃላፊነታቸውን ሳይወጡ ሲቀሩም ስልጣን እንዲለቁ ግፊት እስከ ማድረስ የሚደርስ ስልጣን እንዲኖረውም ተደርጓል። በትግራይ ምድር እኔ የማልፈቅደው ነገር መደረግ የለበትም፣ ያ ካልሆነ ወደ ጦርነት እገባለሁ እያሉ በተደጋጋሚ የሚናገሩት ጠቅላይ ሚኒስትር አብይ አህመድ ይህንን ምክር ቤት በተመለከተ ያላቸው አቋም ምን እንደሆነ ግን አቶ ጌታቸው ረዳ አልጠቀሱም። አቶ ታዬ ደንደአ ካሳ እንዲካሱ ተጠየቅም። ጥያቄውን ያቀረበው መንግስታዊ ተቋም ነው። በሌላ በኩል የአዲስ አበባ ከተማ ከንቲባ አዳነች አቤቤና ጠቅላይ ሚኒስትር አብይ አህመድ ፍርድ ቤት እንዲቀርቡ የተሰጣቸው ትዕዛዝ ሳይተገበሩ ቀርቷል። ሚኒስትሯ ጫልቱ ሳኒም ችሎት እንዲገኙ ታዟል። በሀገር ውስጥ ሆነው የሀገሪቱን ጠቅላይ ሚኒስትር አረመኔነትና ጨካኝነት በሰው ደም የሚጫወቱ በማለት የገለጹት አቶ ታዬ ደንደአም ባሳለፍነው ሐሙስ ፍርድ ቤት መቅረባቸው ተሰምቷል። ባሳለፍነው ታህሳስ በሰበር ሰሚ ችሎት የተለቀቁት አቶ ታዬም በተከሰሱበት የጦር መሳሪያ ይዞ መገኘት ወንጀል እየተከራከሩ ሲሆን ወንጀሉን አልፈጸምኩም በሚል ያስረዱልኛል ያሏቸውን ምስክሮችን ጠርተው እያስመሰከሩ ቢሆንም የሀገሪቱ ከፍተኛ ባለስልጣናት ግን ሊገኙላቸው አልቻሉም። ከዚህ በፊት የብልጽግናው ሹም ብናልፍ አንዱዓለምና ኮሚሽነር መላኩ ፋንታ ፍርድ ቤት ቀርበው የመሰከሩ ቢሆንም በተደጋጋሚ ትዕዛዝ ተሰጥቷቸው እንዲቀርቡ የተጠየቁት ሶስቱ የኦህዴድ ብልጽግናዎች ማለትም ጠቅላይ ሚኒስትር አብይ፣ ከንቲባ አዳነች አቤቤና ሚኒስትሯ ጫልቱ ሳኒ ግን መገኘት አለመቻላቸው ከፍርድ ቤቱ የተገኘው መረጃ ያመለክታል። ከዚህ በፊት በነበረው ችሎት ወይዘሮ ጫልቱ ሳኒ ጥሪ ደርሷቸው እንዲገኙ ቢጠየቁም ውጭ ሀገር ነኝ በማለት የቀሩ ሲሆን በሐሙስ ዕለቱ ችሎት ለምን እንዳልተገኙ በግልጽ አልተቀመጠም ተብሏል። ጠቅላይ ሚኒስትሩም ሆነ ከንቲባና ሚኒስትሯ የፍርድ ቤት መጥሪያ እንዲደርሳቸው ቢደረግም አልተገኙም የሚሉት ምንጮቹም ፍርድ ቤቱ ግን ባለስልጣናቱ መጥሪያ ደርሷቸው ቀሩ የማለት ድፍረት ስለተቸገረም የአገር መሪዎችና ኃላፊነት የሚበዛባቸው ስለሆኑ በቀላሉ ስላልተገኙ ነው የሚል ሰበብ አቅርቧል ነው የተባለው። በፍርድ ቤት ፊት ሁሉም ሰው እኩል ነው የሚል የዳኝነት መሰረታዊ መርህ ቢኖርም የልደታ ጸረ ሽብር ምድብ ችሎት ግን ዜጎችን ስራ ስለሚበዛባቸውና የማይበዛባቸው እያለ መከፋፈሉን አስገራሚ ብለውታል ታዛቢዎች። እንዲያም ሆኖ ፍርድ ቤቱ ሶስቱም የኦህዴድ ብልጽግናዎች ሚያዝያ 17 ችሎት ቀርበው ቃላቸውን እንዲሰጡ ትዕዛዝ መስጠቱንም ሰምተናል። በተያያዘ ዜና የብልጽግናው ፕሮፓጋንዳ ልሳናት ኢቲቪና ፋናም በአቶ ታዬ ደንደአ ላይ በደል መፈጸማቸውን አረጋግጫለሁ ሲል የሰብአዊ መብቶች ኮሚሽን ለፍርድ ቤት ሪፖርት አቅርቧል። ኮሚሽኑ እንዳለው እነዚህ የመንግስት ሚዲያዎች አቶ ታዬ ደንደአን ከሽብር ኃይሎች ጋር ተደራጅተው ይሰራሉ፣ በእገታ ላይም እጃቸው አለበት ወዘተ በማለት አቶ ታዬን ከፍርድ በፊት ነጻ ሆኖ የመገኘት መብታቸውን የሚጥስ ዘገባን አሰራጭተዋል ሲል በዳይነታቸውን ለፍርድ ቤቱ አቅርቧል። በመሆኑም ይህንን ሰብአዊ መብታቸውን የገሰሱት ፋናና ኢቢሲ የማስተካከያ እርምጃ እንዲወስዱና ካሳም እንዲከሱ ምክረ ሀሳቡን ያቀረበው መንግስታዊ የሰብአዊ መብቶች ኮሚሽን የፋይናንስ ደህንነት አገልግሎትና ንግድ ባንክ የአቶ ታዬ ደንደአን የባንክ ሂሳብ ከህግ ውጭ በመዝጋትም በደል ፈጽመዋል ብሏል። ከ2000 የሚልቁ እስረኞች አድማ መቱ። ኮሚሽኑ ለፓርላማው ግርግር ለመፍጠር ጥረት እየተደረገ ነው የሚል ሪፖርት ሲያቀርብ ለጠቅላይ ሚኒስትር ጽህፈት ቤት ያቀረብኩት ጥያቄ ምላሽ አጣ ሲልም ገልጿል። ከ3 ወራት በፊት በቃሊቲ ማረሚያ ቤት የሚገኙ ከ2200 በላይ እስረኞች አባ ሳሙኤል ተብሎ ወደሚጠራው እስር ቤት እንዲዘዋወሩ ተደርገው ነበር። ይህ ተግባር ሲከናወን ደግሞ ታራሚዎችና ተጠርጣሪዎች ቤተሰቦቻቸው ለአንድ ሳምንት እንዳይጠይቋቸው ተከልክለው ጭምር ስለመሆኑ በወቅቱ መገለጹም አይዘነጋም። አሁን ደግሞ በፌዴራል ማረሚያ ቤቶች ኮሚሽን ስር በአባ ሳሙኤል አካባቢ በሚገኘው ማረሚያ ቤት የሚገኙ ታራሚዎች ካለፈው ሰኞ ጀምሮ አድማ ላይ መሆናቸው ተሰምቷል። እየተፈጸመብን ነው ባሉት ኢሰብአዊ አያያዝ ምክንያት ላለፉት ተከታታይ ቀናት የምግብ የማቆም አድማ ማድረጋቸውም ነው የተገለጸው። ማረሚያ ቤቱ የውሃ፣ የምግብ መጸዳጃ ቤት፣ መኝታና የምግብ ማብሰያ ቦታ ችግር አሉበት ሲልም ዋዜማ ዘግቧል። ታራሚዎቹ ቅሬታዎቻቸውን በተወካዮቻቸው አማካኝነት አቅርበው እንደነበርና ሆኖም ምላሽ ባለማግኘታቸው የረሃብ አድማ ለመምታት እንደተገደዱም ነው የታወቀው። የፌዴራል ማረሚያ ቤቶች ኮሚሽን ከቀናት በፊት ለሕዝብ ተወካዮች ምክር ቤት በእስር ቤቱ ግርግር ለመፍጠር ጥረት እየተደረገ ነው የሚል ሪፖርት አቅርቧል። ኮሚሽኑ በከፍተኛ ወጪ ውሃ በቦቲ እየተገዛ በበርካታ ሺዎች የሚቆጠር ታራሚን እየተስተናገደ ነው። የአቅርቦት ችግር አለም። ታራሚዎች ምግብም እያገኙ አይደለም። በዚህም የተነሳ ከፍተኛ ተቃውሞ ነው በየጊዜው እየተነሳ ያለው ብሎም ነበር። ከፓርላማው በተጨማሪ ለጠቅላይ ሚኒስትር ጽህፈት ቤት ሳይቀር ጥያቄያችንን አቅርበን ነበር፣ ነገር ግን ምላሽ አጣን ሲልም ነው ኮሚሽኑ ያሳወቀው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።